ሰላም ሰላም፣ የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በሀገራችን የመጀመሪያዋ ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትንም ዘወትር ቅዳሜ ማለዳ ያገኟታል። ቪኒ ጁኒየር አዲሱ የባለንዶር ተስፈኛ፣ ቀጣዩ የባለንዶር ተሸላሚ ከሻምፒየንስ ሊጉ አሸናፊ ሪያል ማድሪድ ቤት እንደማይወጣ እየተገለጸ ይገኛል። አሁን ጥያቄው የትኛው የነጩ ለባሽ ተጫዋች ይህን ክብር በ24 ያሳካል የሚለው ነው። ባለፉት 2 አስርተ ዓመታት ገደማ በሁለቱ የዓለማችን ኮከቦች ክርስቲያኖ ሮናልዶ እና ሊዮኔል ሜሲ መካከል ፍጹም የበላይነት ጎልቶ የታየበት የባለንዶር ሽልማት ፉክክር አሁን ላይ እያበቃ ይመስላል። አርጀንቲናዊ ጥበበኛና ፖርቱጋላዊ ተአምረኛ ለዓመታት እየተፈራረቁ የነገሱበትን የባለንዶር ክብር ለአዳዲስና የመጪው ዘመን አንጸባራቂ ወጣት ከዋክብት አስረክበው በየፊናቸው ወደ ሜጀር ሊግ ሶከር እና ወደ ሳውዲ ፕሮ ሊግ ሌላ ምዕራፍ ለመክፈት አምርተዋል። አሁን ለአዲሶቹና አልጋ ወራሾቹ ከዋክብት ይሄ ሽልማት በሩን ወለል አድርጎ የከፈተ መስሏል። ቀጣዩ ሽልማት ከአውሮፓ ታላቁ መድረክ አሸናፊ ሪያል ማድሪድ ቤት እንደማይወጣም በተጠናቀቀው የውድድር ዓመት ከበቂ በላይ ፍንጮች እየታዩ መምጣታቸው ይታወቃል። አሁን ጥያቄው የሚሆነው የትኛው የሪያል ማድሪድ ኮከብ ይህን ሽልማት ይወስዳል የሚለው ነው። የ20 ዓመቱ እንግሊዛዊ አማካይ ጁድ ቤሊንግሃም በውድድር ዘመኑ ያሳየው ድንቅ ብቃት የላውረንስን ሽልማት ብቻ በማሸነፍ የሚቋጭ እንደማይሆን ቀደም ሲል ሲነገር ቆይቶ ነበር። ይህ አስደናቂ ወጣት የላሊጋው የዓመቱ ምርጥ ተጫዋች የተሰኘውም በቅርብ ጊዜ መሆኑ ይታወቃል። ፓሪስ ሴን ዠርመንን ተሰናብቶ አዲሱ የሪያል ማድሪድ ኮከብ ይሆናል ተብሎ የሚጠበቀው ፈረንሳይ ኮከብ ኪሊያን ምባፔ የባለንዶር ተፎካካሪ ይሆናል ተብሎ ቢታሰብም የ26 ዓመቱ አጥቂ በታላቁ የሻምፒየንስ ሊግ መድረክ ከግማሽ ፍጻሜ በላይ መጓዝ ክለቡ አለመቻሉ ግን ዋጋ ሊያስከፍለው እንደሚችል ይገመታል። በቡንደስሊጋው ኃያል ክለብ ባየር ሙኒክ በግሉ አስገራሚና ስኬታማ የውድድር ዘመንን ያሳለፈው እንግሊዛዊ አምበል ሃሪ ኬንም የዚህ ታሪክ ተጋሪ ነው። እነዚህ ከዋክብት ቀደም ሲል ለባለንዶር ክብር ከፍተኛ ግምት የተሰጣቸው ቢሆኑም ከሻምፒየንስ ሊጉ ፍጻሜ በኋላ ብራዚላዊ የ23 ዓመት ኮከብ ቪኒ ጁኒየር በበርካቶች ዘንድ የዚህ ክብር አሸናፊ ለመሆን በጣም እየተጠጋ እንደሆነ በመገለጽ ላይ ነው። በተደጋጋሚ ከቆዳ ቀለሙ ጋር ተያይዞ በሚደርስበት የዘረኝነት ጥቃት ሰለባ ለመሆኑ የተገደደው ብራዚላዊ በተለይም በሳንቲያጎ በርናቦ የሻምፒየንስ ሊጉ ጉዞ የተከላካዮች አበሳ ሆኖ ወሳኝ ጎሎችን በማስቆጠር ቁልፍ ተጫዋች መሆኑን ማሳየቱ ከወቅቱ የባለንዶር ተስፈኛ ፈርጦች መካከል አንዱ እንዲሆን እንዳደረገው ቢገለጽ ማጋነን አይሆንም። ብራዚላዊው የአዲሱ ትውልድ የመጀመሪያ የባለንዶር አሸናፊ ለመሆንም ከሁሉም የቀረበ መሆኑ ብዙዎች ይስማማሉ። እጩ ይሆናሉ ተብሎ ከሚታሰቡ ከዋክብቶች መካከል በቀጣይ ከ10 ቀናት በኋላ በሚጀመረው የአውሮፓ ዋንጫና እንዲሁም ከወር በኋላ በሚጀምረው በኮፓ አሜሪካ የሚያሳዩት ብቃትና ከብሔራዊ ቡድኖቻቸው ጋር የሚኖራቸው ስኬት ሽልማቱን ለማሸነፍ አንዱ ምክንያት መሆኑ መዘንጋት ግን የለበትም። ቪኒ በ2018 የቡድኑ የምንጊዜም ከፍተኛ አስቆጣሪ የክርስቲያኖ ሮናልዶ ከበርናባው መልቀቅን ተከትሎ የእሱን ቦታ ለመተካት ነጩ መለያ ለብሶ መታየት ከጀመረበት ወቅት ጀምሮ በግብ አባካኝነቱ ምክንያት በብዙዎች መሳለቂያ ሆኖ መቆየቱ ይታወቃል። ከ5 ዓመታት በኋላ ግን የዓለማችን ታላቁ ክለብ ምርጡ ተጫዋች መሆኑን አሁን ላይ በሚገባ በማሳየት የተቺዎቹን አፍ ማዘጋት ችሏል። በመጀመሪያዎቹ ሶስት የውድድር ዘመኖች በሁሉም ውድድር መድረክ ጨዋታዎች 14 ጎሎችን ብቻ ያስቆጠረው ብራዚላዊ አምና 22፣ ዘንድሮ ደግሞ 23 ጎሎችን ከመረብ ማገናኘት ችሏል። ዘንድሮም የቅዳሜውን የፍጻሜ ጨዋታ ላይ ያስቆጠረውን ጨምሮ 24 ጎሎች ላይ ደርሷል። ቪኒ ከቁጥሮቹ ባሻገር በተለይም በሻምፒየንስ ሊግ ሲያሳይ የቆየው ወጥና አስደናቂ ብቃት በወሳኝ ጊዜ ለክለቡ ስኬት ቁልፍ ሆኖ መገኘቱ ባለንዶርን ጨምሮ ለታላላቅ ክብሮች ቢታጭ የሚበዛበት እንዳልሆነ ብዙዎች ይስማማሉ። ፈጣኑና ወጣት አጥቂ ባለፉት 3 ዓመታት የትልቁ መድረክ ምርጥ ተጫዋች መሆኑ ብዙ የሚያጠራጥር አይደለም። በእነዚህ በ3 ዓመታት ውስጥ ሁለተኛ የሻምፒየንስ ሊግ ዋንጫን ማንሳት የቻለው ቪኒ በ21/22 የውድድር ዘመን የቤንዜማ የተአምራት ዓመት ቢሆንም ብቸኛዋን የፍጻሜ ጎል ሊቨርፑል ላይ ማስቆጠሩ መዘንጋት የለበትም።
በሌት በቀን።
ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
በ22/23 የማንቸስተር ሲቲ ቢሆንም የሻምፒየንስ ሊጉ ዋንጫ የቪኒ አስደማሚ ብቃት ግን ዛሬም ድረስ ብዙሃኑ ያስታውሱታል። በዚህ የውድድር ዘመንም በሁለት ጨዋታዎች ኮከብ የነበረበትን የግማሽ ፍጻሜ የደርሶ መልስ ጨዋታ ጨምሮ በፍጻሜ ቅዳሜ በዌምብሌ ቦሩሲያ ዶርትመንድን 2-0 ሲረቱ ያስቆጠራት ሁለተኛ ጎል የትልቅ መድረክ ቁልፍ ተጫዋች መሆኑን ቁልጭ አድርጎ ያሳየ ነው። የታላላቅ መድረክ ቁልፍ ተጫዋች ለመሆን ደግሞ እንደ ቪኒ በእንደዚህ አይነት ጨዋታዎች ጎልቶ መውጣት ትልቅ አስተዋጽኦ አለው። ብራዚላዊው ከ21/22 ጀምሮ በአውሮፓ ሻምፒዮንስ ሊግ መድረክ በ16 ጎሎችና በ15 የመጨረሻ ኳሶች በድምር በ31 በብዙ ጎሎች ላይ በቀጥታ የተሳተፈው ተጫዋች መሆኑም መጪው ዘመን የእሱ ስለመሆኑ ትልቅ ምስክር ነው። በጥሎ ማለፍ ዙሮችም የእርሱ 17 ጎሎች ትልቁን ስፍራ ይይዛሉ። በእነዚህ ዓመታት ነጮቹ ፓሪስ ሴን ዠርመን፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ እና ባየር ሙኒክን በረቱባቸው እጅግ ወሳኝ ጨዋታዎች ጎሎችን በማስቆጠርና የመጨረሻ የጎል ኳሶችን በማቀበል የነበረው ሚና በጣም በጉልህ የሚነሳ መሆኑን መናገር ይቻላል። በእርግጥ የቡድን ጓደኛውና ከሱ በ3 ዓመታት የሚያንሰው ጁድ ቤሊንግሃም የባላንዶሩ ቀዳሚ እጩ ቢሆንም ከፊት የአውሮፓ ዋንጫና የኮፓ አሜሪካ በሽልማቱ የትኛው ኮከብ ቀዳሚ እንደሚሆን ዋነኛ የመለያ መስፈርት እንደሚሆኑ ግን ብዙ አያዳግትም። በዚህ ወቅት ግን ቪኒ የዓለም ምርጡ ተጫዋች መሆኑ አከራካሪ እንዳልሆነ መግለጽ ይቻላል። ሌላኛው የባሎንዶር እጩ ተጫዋች ጁድ ቤሊንግሃም ነው። እንግሊዛዊ አማካይ ባሳለፍነው ክረምት የዝውውር መስኮት ከቦሩሲያ ዶርትመንድ በ100 ሚሊዮን ዩሮ ሪያል ማድሪድን መቀላቀሉ ይታወሳል። በወላጆቹ ብዙ መስዋዕትነት የተከፈለለት ተጫዋች በስተመጨረሻ ለወላጆቹ ፍሬውን መመለስ ችሏል። የእግር ኳሱ ዓለም በሙሉ ስለ ሪያል ማድሪዱ ኮከብ ማውራት የጀመረው ዛሬ አይደለም። ከቦሩሲያ ዶርትመንድ ወደ ሪያል ማድሪድ በተዘዋወረ የመጀመሪያ ውድድር ዘመኑ የላሊጋውንና የሻምፒየንስ ሊጉን ዋንጫ በማንሳት አስደናቂ የመጀመሪያ ውድድር ዘመን ማሳለፍ የቻለው ኮከብ አሁን ላይ ምርጡ እንግሊዛዊ ወጣት ተጫዋች እንደሆነ በመገለጽ ላይ ይገኛል። ባለድንቅ ተሰጥኦ ኮከብ ከወዲሁ የመጪው ዘመን የእግር ኳሱ ቀንዲል መሆኑን በተግባር እያሳየ እንደሚገኝም ይገለጻል። በርካቶች የቀጣዮቹ ዓመታት የባሎንዶር ሽልማቶች የዚህ አስደናቂ ኮከብ ሊሆኑ እንደሚችሉም እየተገለጸ ይገኛል። ገና ከወዲሁም በርካታ ታላላቅ ሽልማቶችን እየጠራረገ ነው። አገሩ እንግሊዝም በዚህ ውድ ኮከቧ ከ2 ሳምንት በኋላ በጀርመን አስተናጋጅነት በሚካሄደው የ24 የአውሮፓ ዋንጫ ብዙ ትጠብቃለች። ቤሊንግሃም በሪያል ማድሪድ ባሳየው አስደናቂ ብቃት የላሊጋው የዓመቱ ኮከብ ሆኖ መመረጡም አይዘነጋም። ከዚያ ቀደም ብሎ ደግሞ የላውረስ የዓመቱ ምርጥ ስፖርተኛ በመባልም መሸለም ችሏል። የዓመቱ ወጣት ኮከብ ገና በመጀመሪያ የውድድር ዘመኑ ለሎስ ብላንኮቹ በተሰለፈባቸው 28 የላሊጋ ጨዋታዎች 19 ጎሎችን ከመረብ ሲያገናኝ 6 የጎል ኳሶችን ደግሞ ለቡድን አጋሮቹ አመቻችቶ አቀብሏል። ለዚህ ክለብ የ36ኛ የላሊጋ ድል የቡድኑ የጀርባ አጥንት ነበር ብሎ መናገርም ብዙዎችን የሚያስማማ ነው። በነጮቹ የ15ኛ የሻምፒየንስ ሊግ ድልም ትልቅ አስተዋጽኦ የነበረው ተጫዋች ነው። በፍጻሜው ጨዋታ ቦሩሲያ ዶርትመንድ የቀድሞ ክለቡን ማለት ነው ቡድኑ ሲረታ ሁለተኛዋና ወሳኟን የማሸነፊያ ጎል ቪኒ ጁኒየር ሲያስቆጥር የመጨረሻዋን ኳስ አመቻችቶ አቀብሏል። ቤሊንግሃም እዚህ የደረሰው ግን በቀላሉ አይደለም፣ በቤተሰቦቹ ብርቱ ጥረት ጭምር ነው። እንግሊዛዊ አማካይ የእሱን ፋና ተከትሎ ወደ እግር ኳስ ብቅ ማለት የጀመረ ታናሽ ወንድምም አለው። ጆቤ ቤሊንግሃም ይባላል። ሁለቱ በኳስ ፍቅር የተለከፉት ነፍስ ካወቁበት ጊዜ አንስቶ ነው። በዚህ ጉዟቸውም ወላጆቻቸው ከስራቸው አልተለዩዋቸውም። ከመንደር ሜዳዎች እስከ አካዳሚዎች አብሯቸው ከጎኗቸው ነበሩ። በሻምፒየንስ ሊጉ የፍጻሜ ጨዋታ ወላጅ እናቱን ከምንጊዜም አድናቂው ከሆነችው ጆዜ ሞሪኖ ጋር ፎቶ እንዲነሳ ያደረገበት ዋነኛ ምክንያትም ይህ ነው። ጁድ ቤሊንግሃም ብዙውን ጊዜ በሳንቲያጎ በርናባው በሚኖረው ጨዋታ እናቱ ትገኛለች። አባቱ ደግሞ ጆብ ቤሊንጋምን ለማየት በትውልድ ሀገሩ እንግሊዝ ይገኛል። በ January 20 በዝውውር መስኮቱ የመጨረሻ ቀን ማንቸስተር ዩናይትድ ለቤሊንጋም 20 ሚሊዮን ፓውንድ አቅርቦ በአሳዳጊ ክለቡ በርሚንግሃም ሲቲ ውድቅ እንደተደረገበት ይታወሳል። በ July 20 ግን በ25 ሚሊዮን ፓውንድ መነሻ ሂሳብ በሻምፒየንስ ሊጉ ፍጻሜ ዌምብሌ ላይ በተቃራኒ ለገጠመው ለቦሩሲያ ዶርትመንድ ፊርማውን አኖረ። ይህ ሂሳብ ለአንድ የ17 ዓመት ታዳጊ ወጣት የወጣ ሪከርድ የሆነ ገንዘብ ሆኖ ተመዝግቦ ቆይቷል። ቤሊንግሃም ለዶርትመንድ ሲፈርም ወላጆቹ ጠረጴዛ ስበው ተቀመጡና በልጃቸው ዕጣ ፋንታ ዙሪያ መከሩ። አባት ማርክ ከታናሹ ልጃቸው ጆቤ ጋር፣ እናት ዴኒስ ደግሞ ከታላቅ ጁድ ቤሊንግሃም ጋር ሊቆዩ ተስማሙ። በዚህም መሰረት እናቱ ዴኒስ ከቤሊንጋም ጋር አብረው ወደ ጀርመን በረሩ። አብረው ከመኖር ባለፈ እያንዳንዷን ኮንትራቱን፣ የምስል መብት ሽያጩና ሌሎች ጉዳዮችንም የሚከታተሉት እኚህ ሴት ናቸው። በየዕለቱ ወደ ልምምድ ሜዳም አብረውት ያመራሉ። ቤሊንጋም ስለ ወላጆቹ ሲናገር የምስጋና ቃላት እንደሚያጥረው ያስታውቃል። ምድር ያፈራችውን መልካም ነገሮች ሁሉ ብሰጣቸው ውለታቸውን አልከፍልም ይላል። በሻምፒየንስ ሊጉ የፍጻሜ ፍልሚያ ቤተሰቦቹ ዌምብሌ ተገኝተው ሲከታተሉ ነበር። እሱም ለታናሽ ወንድሙ አርአያ እንደመሆኑ ቤተሰቦቹም ታላቁን ዋንጫ ለመጀመሪያ ጊዜ ሲያነሳ ለመመልከት በአካል በተገኙበት ምሽት እንዳያሳፍራቸው ለክለቡ ያለውን ሁሉ ሲሰጥ ነበር። በስተመጨረሻም ተሳክቶለታል።